ቢስሚላህ አሰላቱ ወሰላሙ ዐላ ረሱሊላህ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ፍልስጤማውያን የሚጠብቁት መህዲ ማን ነው? መህዲ በመጨረሻው ዘመን ከደጃልና ኢሳ መምጣት አስቀድሞ የሚነሳ ታላቅ ኸሊፋ ወይም መሪ ነው። መህዲ የማዕረግ ስም ሲሆን ሁዳ ከሚለው ቃል የተገኘ የተመራ ቅን ኸሊፋ ማለትም ነው። ሙሉ ስሙ ሙሐመድ ኢብኑ አብዱላህ አልመህዲ ነው። በቁርአን ምንም የተነገረ ነገር አናገኝም። መረጃዎች ሁሉ ከሀዲስ የተገኙ ናቸው። ከ20 በላይ የተረጋገጡ ሀዲሶች አሉ። ብዙ ዑለማዎች ስለ መህዲ ጽፈዋል። ቲርሚዚ እና አቡ ዳውድ ራሱን የቻለ ምዕራፍም ሰጥተውታል። አቡ ዳውድ እንደዘገቡት እንዲህ ብለዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የቅያማ ቀን አንድ ቀን ቢቀረው እንኳን አላህ ከቤተሰቤ የሆነን እና ስሙ እኔንና የአባቴን ስም ጋር የሚመሳሰል መሪን ሳያስነሳና በበደል የተዋጠችውንም መሬት በፍትህ ሳይሞላት አይተዋትም ብለዋል። ከዚህ ሐዲስ እንደምንረዳው መህዲ የነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ ነው። ስሙም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም ነው። የሚመጣውም ዓለም በበደል በተዋጠችበት በመጨረሻው ዘመን ሲሆን የአላህ ቃል ከፍ በማድረግ ፍትህ ያነግሳል። ኡሙ ሰላማ ረዲየላሁ አንሃ እንደተናገረችው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማ በኩል የሚገኝ ቤተሰቤ ነው ብለዋል። ኢብኑል ቀይም ይህን ሐዲስ ሲያብራሩ መህዲ የሐሰን ዘር ሲሆን አልሐሰን ለሙስሊሙ አንድነት ሲሉ ኸሊፍነታቸውን አሳልፈው በመስጠታቸው ምክንያት አላህም በመጨረሻው ዘመን ከቤተሰባቸው ኸሊፋን በማስነሳት ክሷቸዋል በማለት ተናግረዋል። አቡ ሰዒድ አልኹድሪ እንደዘገቡት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ መህዲ ሲናገሩ እንዲህ ብለዋል። ቁመቱ ረጅም፣ ትከሻው ሰፋ፣ አፍንጫው አጠፍ ያለ ነው ብለዋል። አቡ ዳውድ ይህን ሐዲስ ዘግበውታል። መህዲ የሚነሳበት ቦታ በተመለከተ የተለያየ ዘገባዎች አሉ። ከፊሎቹ ከሻም፣ ከፊሎቹ ከሆራሳን፣ ከፊሎቹ ደግሞ ከመዲና ነው ይላሉ። ኢብኑ ከሲር የሁሉንም ሐዲሶች ጥቅል ሐሳብ ሲያስቀምጡ መህዲ የሚነሳው ከምስራቅ ነው፣ ከዛ ወደ መካ ይሄዳል፣ ሰዎችም በካዕባ ዙሪያ ቃል ኪዳን ይገቡለታል ብለዋል። እንዲሁም በሌላ መጽሐፋቸው በሐዲስ በተጠቀሰው መሰረት ባንዲራው ጥቁር ነው ብለዋል። ኢማም አሕመድ እንደዘገቡት መህዲ ለመሪነት ሲመረጥ ፍላጎቱም ክህሎቱም አልነበረው። እናም አላህ በአንድ ሌሊት ይምረዋል ብለዋል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ይህን ሐዲስ ኢብኑ ከሲር ሲያብራሩት አላህ ይረዳዋል፣ ከዚህ በፊት ያልነበረውን ችሎታ ይሰጠዋል ብለው ፈስረውታል። መህዲ ኸሊፋነት ከተረከበ በኋላም ሙስሊም ሀገራትን ባንድ በማጽናት በቀድሞ ኢስላማዊ አስተዳደር ስር ያስገባቸዋል። ከዛ በኋላ ሙስሊም እንደዘገቡት ከሮማውያን ጋር የመጨረሻውን ታላቁን ጦርነት ያካሂዳሉ። ሙስሊሞችም ዳቢቅ ላይ ድል ያደርጋሉ። ከዚህ በፊት ያልተከፈቱ ሀገራት ይከፈታሉ። ከዚያ በኋላ ሙስሊሞች በየትኛውም ኃይል አይሸነፉም። አላህ አማኞችን ከፍተኛ ሀብት መትረፍረፍ ይሰጣቸዋል። ሼህ ዑመር ሱለይማን አልአኽጠር ሐዲሱን መሰረት በማድረግ እንደተናገሩት ጦርነቱ ከባድ ውድመትን ስለሚያስከትል ዓለም አሁን ካለችበት ስልጣኔ በመመለስ እንደ ጥንቱ በጦር፣ በጋሻ፣ በፈረስ መጠቀም ይጀምራሉ። መህዲ ታላቅ ጦርነት አድርጎ ሙስሊሞችን የበላይ ቢያደርግም ጊዜው የቂያማ ቀን መቃረቢያ በመሆኑ ከባባዶቹ ፈተናዎች ይከሰታሉ። ቀዳሚ የደጃል መነሳት ነው። እሱን ተከትሎ የእጁጅና ማእጁጅ ከጉድጓዳቸው ይወጣሉ። በዚህ ጊዜ ኢሳ ዓለይሂ ሰላም አላህ እርዳታ እንዲያደርግ ይልከዋል። በሐዲስ እንደተጠቀሰው ኢሳ ዓለይሂ ሰላም ወደ ምድር የሚወርደው በፈጅር ሶላት ወቅት ነው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሲናገሩ መህዲ ኢሳን አሰግደን ይለዋል። ኢሳም እናንተ መሪዎች መሆናችሁ ከቅያማ ምልክት ነውና አንተ አሰግደን ይለዋል። ኢሳም ከመህዲ በኋላ ተከትሎ ይሰግዳል። ሙስሊም ዘግበውታል። ኢሳ ከሙስሊሞች ጋር በመሆን የእጁጅና መእጁጅ እንዲሆኑም ደጃልን በአላህ እርዳታ ያጠፏቸዋል።
ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንደተናገሩት ሙስሊሞች ለ7 ዓመታት ያክል የእጁጅና መእጁጅ አጥንት ቀስትና ጋሻ ለማገዶነት ይጠቀሙበታል። መህዲ በኸሊፋነት 7 ዓመት እንደሚቆይ ብዙ የሐዲስ ምሁራን ይናገራሉ። ኢብኑ ማጃህ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ መህዲ 7 አጭር ጊዜያትን ይቆያል በማለት ተናግረዋል። አልመህዲ እስኪመጣ ሙስሊሙ ጂሃድን ትቶ መጠበቅ ይኖርበታልን? በሚለው ጥያቄ ሼህ ሙሐመድ ሷሊህ አልሙነጀድ በፈትዋ ገጻቸው ላይ እንዲህ ብለዋል። ከጂሃድ መዘናጋት ከትላልቅ ወንጀሎች ነው። አላህ ያዘዘው ሁሉንም የራሱን ግዴታ እንዲሞላ ነው። መህዲም የራሱ ጂሃድ አለበት። ይህም ህዝብ የራሱ ጂሃድ በማድረግ ግዴታ አለበት። ወሰለላሁ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። በሰማነው እኔም እናንተም የምንጠቀም አላህ ያድርገን። ለቻናሉ አዲስ ከሆናችሁ subscribe አድርጉ። አሰላሙ ዐለይኩም ወረሕመቱላሂ።